ጋሻው ይባላል። የተወለድኩት ደቡብ ጎንደር ዞን በልዩ ስሙ ግና ቂርቆስ የሚባል አካባቢ ነው እና ከዛ ወደዚህ ወደ ባህር ዳር የመጣሁት ሕፃን እያለሁ የአራተኛ ክፍል ተማሪ እያለሁ ነው። ከአክስቴ ነች አባቴ እህቴ ወደዚህ ያመጣችኝ። አሁን ላይ የ12ኛ ክፍል ተማሪ ነኝ። ማለትም ከአክስቴ ጋር ከአራተኛ ክፍል እስከ ሰባተኛ ክፍል ነው ከእሷ ጋር አብረን እንትን ያለችው። ከሰባተኛ ክፍል በኋላ ራሴን በራሴ ማስተዳደር ነው የጀመርኩት። ያ የሆነው ምንድን ነው፣ አክስቴ የወታደር ሚስት ነበረች እና ባሏ ወደ ሌላ ቦታ ተቀይሮ ሲሄድ ልጆች ነበሯት እና እነሱንም እኔንም care አድርጋ ለማስተማር አልቻለች ነበረ። ምንድነው በዛን ሰዓት የሆነው፣ እኔ በጣም ትምህርት ወደ ገጠር ተመልሼ ትምህርቴን እንዲቋረጥ አልፈለኩም። እዛ ጋር ደግሞ ብዙ የምማርበት ሁኔታ አልተመቻቸም ነበረ፣ የሚመቻችም አይደለም። ስለዚህ አክስቴን እንደምታግዘኝ ነገረችኝና dorm ተከራይቼ እንድኖር ነው የሆነውና አሁን ላይ የቀን ውሎ የሚሆነው በዛ አማካኝነት ራሴን ወደ ራሴ ማስተዳደር ጀመርኩ ማለት ነው። ከሰባተኛ ክፍል እስካሁን እስካለሁበት ድረስ አሁን ላይ የ12ኛ ክፍል ተማሪ ነኝ። ቀኔን የምጀምረው ጠዋት ነው። ያ ማለት ስንት ሰዓት ነው ከእንቅልፌ የምነቃው? ቢያንስ እንኳን አነሰ ከተባለ 10:30 11 ሰዓት ላይ እነሳለሁ። አሁን ጸሎት አረግና ምግብ መስራት ጀምራለሁ ለራሴ ማለት ነው። ምናልባት በዛውም ስራ ስለምገባ ወደ class ወይ ምግብ ወይ ቁርስ የምበላውም እንዲሁም ደግሞ ምሳ የምቋጥረው ምግብ ሰራለሁ። እስከ 7 ሰዓት ነው class ኣችን፣ እስከ 7 ከሩብ ነው class ኣችን።
Okay, good morning. Okay, thank you. How are you today? Okay, yesterday I gave you a homework. Did you do your homework? Yes? Okay, I think today's lesson is on tense balance on conditional sentence on page 66. If opportunity knocks or will be knocking, open the door. So what's the answer? Okay, Enadis, could you tell me the answer for number 2?
If opportunity knocks, will knock.
Yeah. It will open the door. That's
7 ሰዓት ከሩብ እንደወጣው በዛው እንትን ነው የምጀምረው ስራ ጀምራልና ወጥቼ ምግብ መገብና ስራ ጀምራለሁ።
እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ። እስከተፈጠርኩኝ በምድር እስካለሁ እችላለሁ እኔ መምራት እችላለሁ፣ እችላለሁ እኔ መማር እችላለሁ፣ እችላለሁ እኔ ማድረግ እችላለሁ። እስከተፈጠርኩኝ በምድር እስካለሁ። አልችልም አትበሉ፣ አቅም አለኝ እኔ፣ ከስያሜ አያልፍም ይሄ ሴት መሆኔ። ልዩነት የለውም ሴትና ወንድ መባል።
ቶሎ ከጨረስኩ 10:30 11 ሰዓት ላይ ጨርሳለሁ። እዛ ውጪ እንደ ይለያያል ልብሱ በየእንትኑ፣ አንዳንዴ ብዙ ሊቆሽሽ ይችላል፣ አንዳንዴ እንትን ሊሆን ይችላል። እዛ ውጭ ደግሞ እንጀራ ሊኖረኝ ይችላል። እንጀራ ካለኝ የሆነ እንትን ማመጣጠን አመጣጥናለሁ። በጣም የሚያስፈልግ ነገር ከሆነና ከሰዓት ደግሞ ተመልሼ የምገባበት class ካለ በጣም ጠዋት ተነስቼ 12 ሰዓት ላይ እዚህ እንድደርስ ሆኜ ይመጣና እስከ 2 ሰዓት ጨርሼ እገባለሁ። እንዲሁም ከሰዓት class ከሌለኝና ተጨማሪ ስራ ከሌለብኝ እንጀራውንም ከሰዓት አደርገዋለሁ ማለት ነው።
ወደ ቤት ተመልሼ ምግብ ሰራና ትንሽ የተወሰነች ሰዓት ካለችኝ ለማንበብ ትንሽ ማረፍ ስላለብኝ አርፋለሁ ማለት ነው። ትንሽ የተወሰነች ሰዓት። በጣም ካልደከመኝ ራሴን እንትንልና ምግብ መገብና ወደ ጥናት ነው የምገባው ማለት ነው። ጥናት ብዙውን ጊዜ አሁን ላይ 2 ሰዓት ነው የምጀምር። ምንድነው 2 ሰዓት የምጀምርበት? ሰዓት ቢኖረኝም ለማረፍ ነው የምጠቀምበት። የምኖርበት ግቢ ብዙም እስከ 2 ሰዓት ድምጽ ይኖረዋል። እኔ ከምኖርበት ግቢ በሩ ላይ ሱቅ አለ የአከራይቶች እና እሱ ጋር ድምጽ ስለሚኖር ብዙም ለማንበብ አይመቸኝም እና እነሱ ወደ ቤት እስኪገቡ እኔ ለእረፍት ሰዓት እጠቀምባታለሁ። ከ2 ሰዓት ጀምሬ ግን minimum የምተኛ 7:30 8 ሰዓት አካባቢ ነው ማለት ነው። ይሄ የቀን ውሎዬ ነው። ሁሌም እንደዚህ አደርጋለሁ። አሁን ላይ በቃ ሰዓት የለም፣ በጣም እንትን ለማለት እሞክራለሁ። ያው ተፈታኝ ስለሆንኩ እስከ 8 ሰዓት ግዴታ ነው መቆየት አለብኝ። ከዚህ ባለፉት አመታቶች እስከ 6 ምናምን ነበር የምቆይ። አሁን ላይ ግን የዕለቱ የ class day to day የምንማረውን እንትን ማድረግ አለ። የተለያዩ task ኦች ሊሰጡ ይችላሉ። እነሱን መስራት አለ። እዛው ላይ ደግሞ የተለያዩ አመቶችን cover ማድረግ ስላለብኝ እስከ 8 ሰዓት ምናምን ቆይቼ ተኛለሁ ማለት ነው።
ብዙ ጊዜ 12ኛ ክፍል ስለማስተምር ዘንድሮ ነው የማውቃት። በዚህ አመት ብቻ ነው ያስተማርኳት። ግን ከያስኳት ጊዜ ጀምሮ በአንድ ቀን ነው ያወቅኳት ጸባይዋን። በጣም ጎበዝ ተማሪ ናት። በጣም ስነ ስርዓት አላት ክፍል ውስጥ። በጣም ለትምህርት ያላት ፍላጎት በጣም ከፍተኛ ነው። ያልገባትን ነገር ስትፈልግ ትጠይቃለች። በቃ ደስ የሚል ባህሪ ነው ያላት። እኔ የእውነት እንደ ሴት ተማሪ እንደ ሴት መምህር ሆኜ ሳያት በጣም የምወዳት ልጅ ናት። አሁንም ቢሆን ከክፍሉ even በምመጣበት ጊዜ በተለይ ደግሞ ለእኔ ያላት ክብር የተለየ ነው። የእውነት ነው የምለው እና እኔ አይን አዲስ ወደፊት ትልቅ ደረጃ ደርሳ የተሻለ ቦታ አግኝታ ባገኛት እኔ ደስ ይለኛል።
አይን አዲስ በሰው በጎረቤት ነው ያገኘኋት። በጣም ጥሩ ልጅ ናት። ከሰባተኛ ክፍል ጀምራ ነው እስካሁን የምትሰራ። ጎን በጎን እየመጣች ሌሊት ትመጣለች፣ ትቀባለች። አሁን በሰላም ጉዳይ ቀረች እንጂ እየመጣች ሌሊት ነው የምትሰራ። የትምህርቷ በጣም ጫና አለባት እና ያው የሚረዳት ስለሌለ ያው በጎንና በጎን ትሰራለች።
እኔም የትምህርትን ጥቅም ስለማውቀው እሷንም እንደገና እንድትረዳት እንፈልግ። ለምን ተምራ አላማዋ እሷም ለሕይወቷ ያሰበችበት ትምህርት ስለሆነ ለትምህርት ፍላጎትም ስላላት ብዙ ጫና እንዳታደርግባት ያው እሷንም እነጋገራለን። እሷም ጥሩ ተፈጥሮ አላት፣ ሁሉን ነገር ትሸፍንላታለች።
በጣም ጥሩ ናት። በጎን ደግሞ እኔ እየረዳኋት ነው። ያው እሷ ስለምታሳዝነኝ ጎን በጎን እኔ እጋግርላታለሁ። እረፍት ስትሆን እሷ ትቀባለች፣ እረፍት ስትሆን ታጥባለች። በጣም ለትምህርቷ እንትን ትሰጠዋለች። ጥሩ ልጅ ናት።
ራሷን ሰው ለማድረግ እና ማስታውሰው አራተኛ ወጣች በደረጃዋ ማለት ነው። እሪ እሪ ያለቀሰች በስንት ጣጣ አባብዬ አባብዬ ነው ወደ እንትኗ የተመለሰች። እንዴት አራተኛ ወጣለሁ? እንዴት ነው አራተኛ እኔ መውጣት የለብኝም እንዲህ እየሰራው ራሴን ሰው አደርጋለሁ እያልኩ እንዴት አራተኛ ወጣለሁ? ስለዚህ ድክም ያለሁ ራሷን እንትን አይደለም ደረጃ አይወስነውም። አንቺ እውቀቱን ነው እንጂ ደረጃ ማንነትን አይገልጽም። ዋናው በርቺ፣ ለወደፊት ያለሽን ራዕይ ግባት ላይ ለማድረስ ነው እንጂ ደረጃ እንዲያልፍ ብለሽ ራስሽን ዝቅ አታድርጊ፣ ራስሽን demoralize አታድርጊው ብዬ ከዛ ወደ አእምሯ ማለችና ራሷን ራሷን treat የምታደርገው አጠገቧ ላይ ሌላ ሰው የለም።
እንዴት ነው ሌላው እየተመችቶለት እንደዚህ አይማርም፣ አንቺ እንዴት ነው እላታለሁ። አይ ይሄ ነው ህይወቴ ትላለች።
ራሷን በራሷ አይን አዲስ ጠንካራ እኮ ነሽ። ስለዚህ በዚህ ውስጥ አልፈሽ እንኳ ስትነግረኝ ማለት ነው እትዬ ዛሬ እኮ አይን አዲስ እንዲህ አልኳት ትለኛለች። ራሷን በራሷ አይን አዲስ ጠንካራ እኮ ነሽ፣ ሰው እኮ ስንት ተመቻችቶለት በዚህ እንኳ እየተማረ ይኸው ታይዋለሽ። አንቺ ግን በዚህ ውስጥ አልፈሽ እንኳ እዚህ ላይ ነው ያለሽ። ስለዚህ በርቺ እላታለሁ ራሴን በራሴ ትለኛለች። እና በጣም የምትደንቅ አስደናቂ ትልቅ ራዕይ ያላት ስታያት ፊቷ የሞላላት ነው የምትመስለው በቃ። እና ብዙ ምቹ ሁኔታዎች ተፈጥሮላቸው እንኳ ይህን የማያደርጉትን እሷ ግን ምቹ ሁኔታ እንደተፈጠራት በራሷ ጊዜ ራሷን ጥረት ላይ መድረሷና እዚህ ላይ በራሱ መድረሷ ለእኔ ትልቅ ሞዴልና ትልቅ አርአያ ተማሪ ናት ብዬ እመሰክርላታለሁ።
እየጋገረች መጻፏን በጣም እንትን እላታለሁኝ። ለምንድን ነው ግን እየተቀባ እንዴት ይጻፋን እላታለሁ። ደብተር ይዛ ነው እንጂ ዝም ብላ አትጋግርም፣ ኤሌክትሪክ ስለሆነ እና ለምን ነው እየቀባሽ ደብተር የምትይዥ እንትን ይልብሻን እላታለሁ። እኔ ትስቃለች፣ እሷ አትቆጣም። እና ይሄ በጣም እኔ ይገርመኛል። ትልቅ ደረጃ ትደርሳለች እላለሁ። እናትና አባት ስለምታየን የፈለገችውን ነገር ትጠይቃለች። አሁን በፊት መጽሐፍ የለም ነበረ። መጽሐፍ አሳትሙልኝ፣ እንደዚህ ሽሽግነት የለም ከኛ እንደዚህ እንዳሰሪና እንደተሰሪ አይደለም፣ እንደ አባት እንደ እናት ነው የምንተያይ። እና እሷ የፈለገችውን ነገር ስለምትጠይቅ እሺ ጎብዥ፣ ዩኒቨርሲቲ ራሱ እና እንትን እንልሻለን እላታለሁኝ።
አሁን ላይ የ12ኛ ክፍል ተማሪ ስለሆንኩ ማለትም entrance ተፈታኝ ነኝ በዚህ አመት በ2017 ማለት ነውና ጊዜን ከሌሎች አመቶች more ከፋፍዬ ለመጠቀም እሞክራለሁ። ያ ማለት ምንም ማባክናት ጊዜ እንዳትኖር በቻልኩት መጠን እጥራለሁ። Class ውስጥ ያለኝ class ላይ ያሉ ነገሮችን እቤት ተመልሼ የምሰራቸው ስራዎች እንዳይበዙብኝ class ያሉ ነገሮችን ለምሳሌ የቤት ስራዎች ሊኖሩ ይችላሉ። እነዛን ነገሮች እዛው ሰርቼ ለመምጣት እሞክራለሁ። ከቤት ተመልሼ ደግሞ በጣም ደክሞኝ ከሆነ ምንድነው የማደርገው? ወይ ትንሽ ለአንድ ሰዓት ለአንድ ሰዓት ተኩል የተወሰነች ደቂቃ መተኛት እሞክራለሁ። ልክ እንዳልኩ እስከ 2 ሰዓት ያለችውን ሰዓት ለመጠቀም ማለት ነው። እዛ ውጪ ሻወር ምናምን ወስዳለሁ። እዛ ላይ ደግሞ ድካም ይኖራል። እዛ እስከ ማታ እስከ 8 ሰዓት ምናምን ሳመሽ ትንሽ ጨጓራዬንም እንቅልፍ በደንብ ስለማልተኛ ያ ነገር factor ስለሚያደርግብኝ ያን ነገር ለማመጣጠን እንትን እላለሁና ሰዓቶችን እከፋፍላቸዋለሁ።
እንደዚህ ደግሞ አሁን ዩኒቨርሲቲ እገባለሁ ሰው ተካለሁ ነው እንጂ ዝም ብዬ እሄዳለሁ አትልም። በቃ ዩኒቨርሲቲም ስመጣም እዚህ ነው ምገባ ነው የምትለው። ለምን ብዙም ቤተሰብም የላትም፣ የሚያግዛት የለም። በዛም ጎን ደግሞ በጣም በሰዓቱ ስለማትመገብ ጨንጓራዋን ያማታል።
ጾም ታበዛለች ማለት ያው በእምነቷ ማለት ነው። እና class እንደወጣች ለምሳሌ shift እያለ በ6 ሰዓት ከወጣች በዚያው ስራ ትገባለች። ስለዚህ የምትመልሰው ወይ 11 ሰዓት ነው። ያን ጊዜ ግን የድካም ስሜት ይሰማኛል ትለኛለች። በዚያው ማለት ሰዓቷ እንዳያልፍባት ሰዎች ላለመስቀየም የምትሰራባቸውን ሰዎች ማለት ነው። ቺቺ ሁኔታዎች ድካም እንደሚሰማ ትነግረኛለች። ከዚያ ውጭ ግን class ላይ የምታሳየው አንድም ድካም የለም።
ጥናት ላይም ስራ ላይም ጫና ስለሚኖርባት ማለት ነው። እና ይሄ ቢታይላት ጥሩ ነው። የሚያግዛትም ከኛም በላይ ደግሞ ካለም ቢያይላት ደስ ይለኛል።
ልጅቷ ንቁ ነች። በቃ በእንደዚህ አይነት ችግር ሁሉ ያለች አትመስልም። Anyway የበለጠ ደግሞ ከዚህ የተሻለ ኑሮ ብትኖር እንዴት ልትሆን እንደምትችል እኔ መገመት በጣም አያዳግትም።
ጎበዝ ተማሪ ናት። ሌላ የሚያግዛት የለም።
የእኛም ብቻ እኛም ረድተናት ብቻም አይሆንም። ሌላም ከፍተኛ ትምህርት ቤት ምንም ቢያግዛት ደስ ይለኛል። 5 ደቂቃ 10 ደቂቃ አትቀመጥም አለ ደብተር። እንደው ምን ያንቺ ጨንጓራሽ የታመመ ለዛ ነው፣ ለምንድን ነው እረፍት የማታደርጊ እላታለሁ። አይ ህይወት ይሄ ነው ትላለች። ለዛ ነው እንጂ ልጅቱ በጣም ጥሩ ልጅ ናት። እንግዲህ አላህ ደግሞ ኸይረኛውን ነገር ይስጣት እንላለን እኛ። ጊዜዋ በጣም በሩጫ ነው። ስትመጣ ማጥባም በሩጫ ነው፣ መጣም ስትቀባም በሩጫ ነው እንጂ እረፍት የለም፣ አትቀመጥም። እና ለዛ እሷ እየተጎዳች ነው። ጨንጓራዋን አሁን በጣም ነው የሚያማት። ብዙ ጊዜ አትበላም፣ አትጠጣም። እንጀራና ልብስ ነው። በተረፈ ደግሞ ጊዜ ካላት አንዳንድ ሰዓት ላይ ታጸዳለች፣ ጊዜ ካላት እንጂ እኔ ለምንድን ነው ማጽዳቱን ተይው ነው የምላት።
በቀን ውስጥ አሁን ላይ ያሉኝ ስራዎች በዚህ አመት ትንሽ እንትን ለማለት ሞክሬያለሁ። አሁን ግን አራት ሰዎች ቤት እሰራለሁ። ያለኝ ሰዓት የተወሰነ ስለሆነ በቀን ከአንድ ሰው ቤት ነው እንትን ለማለት ሞክረው። ተጨማሪ ሁለተኛ ሰው ቤት የሚኖረው የአከራይቶችን ስራ ነው እንትን የምለው፣ ማለት ከአከራይቶች ቤት እንደዚህ ተጨማሪ እንጀራ ጋገራለሁ እና የእነሱ እንጀራ ተጨማሪ አንዳንድ ቀን የእነሱ ተጨማሪ ስራ ይሆናል። ያ ምንድነው? አሁን ለምሳሌ ዛሬ ልብስ እዚህ አጥባለሁ፣ ተመልሼ የእነሱ እንጀራ ዛሬ የሚጋገር ከሆነ ከቤት እጄ እስከ 1 ሰዓት እስከ ምናምን ባለችኝ እስከምጨርስበት ሰዓት ድረስ ስራዬን ጨርሳለሁ ማለት ነው። ራሴን በራሴ የማስተዳድረው ልክ እንደዚህ አይነት ስራዎችን እየሰራሁ ነው። ሌላ ተጨማሪ ምናምን የገቢ ምንጭ የለም። ስለዚህ ለትምህርት ጥናት ምናምን factor ቢያደርግም ግን ግዴታ ይህን ስራ መስራት ስላለብኝ በዚህ ስለሆነ ሙሉ ገቢን የማገኘው ይህን ስራ እሰራለሁ ማለት ነው።
እስከ 8 ሰዓት እንደማትተኛ ነው የምትነግረኝ ልጅቱ ማለት ነው። ከዚያ ባሻገር ከስራዋ ጋር ሲሆንባት ልጅቱ ትደክማል፣ exhausted ትሆንና የጥናት ያው የምታውቀው ጥናት ትልቅ የአእምሮ ትኩረትን ይፈልጋል። ሌላ ደግሞ ምቹ ሁኔታ መፈጠር አለበት፣ የአእምሮ ስራ ነውና ራሷን በራሷ አጎኗ ሆኖ አይዞሽ የሚል የምትጠጣው initiate የሚያደርጋት ነገር የላትም። ስለዚህ በተለይ እንደ ወገን ለወገን ደራሽ ነውና አቅም ያላቸው እኔ መምህርን ታውቀው በምን ላይ እንደሆነ መርዳት አንችልም። አባባሌ ያለው economically ማለት ነው። ግን በሀሳብ ብቻ ነው እኛ የምንረዳት። ግን እንደው እግዚአብሔርን የፈራ እቺ ሰው ነገም ለሀገርም ለራሷም ለወገንም ትጠቅማለች ያለ ትርፍ ያለው ሰው ቢረዳት ቢያግዛት ደስ ይለኛል።
አሁን እንደሚታወቀው 12ኛ ክፍል ናት። 12ኛ ክፍል ለመፈተን ደግሞ ከፍተኛ ጊዜ ያስፈልጋታል። ማጥናት ይኖርባታል። ውጤታማ እንድትሆን ውጤቷ ተቋርጦ ሊቀር አይገባውም። በጣም የተሻለ ተማሪ ስለሆነ ውጤት አምጥታ ወደ ተሻለ ደረጃ እንድትደርስልን የቻለ ሰው ሁሉ በሰብአዊነት ወይም ደግሞ ሰው በተለይ ደግሞ በሴትነቷ የተሻለ የቻለ ሰው አቅም ያለው ሰው ቢረዳት እኔ በጣም ብታገኝ እኔ ደስ ይለኛል እና የተሻለ ቦታ ሆና ብትገኝ ልጅቷ ደግሞ ነገ ውለታ የምታጠፋ አይመስለኝ። የእውነት ልጅቷ የሆነ እንደዚህ አድርገን ብናግዛትና ዛሬ የሆነ ቦታ ብናደርሳት ነገም ለሌሎች ለተጎዱ ትደርሳለች ብዬ ገምታለሁ።
ተማሪ ቤት ስለሆነች የተለያዩ መጽሐፎችን አሉ ከዶርሜ፣ ማለትም ማነባቸው አሁን ለትምህርት የምጠቀምባቸው መጽሐፎች አሉ። እነዚህ ከአምስተኛ ክፍል ጀምሮ ያሉት የተማርኩባቸው ደብተሮች ናቸው። ከስር ደግሞ የተለያዩ የምንሰጣቸው ፈተናዎች፣ worksheet ኦች ምናምን አሉ። እነሱን አንዳንዴ free ሲሆን አያቸዋለሁ። እነዚህኞቹ ደግሞ መጽሐፍ መንፈሳዊና ልቦለድ መጽሐፎች ናቸው። እነዚህን የተለያዩ ወንድሞች እህቶች በስጦታ የሚሰጡኝ እንዲሁም ደግሞ በቻልኩት መጠን እኔ አንዳንዴ እንትን የምላቸው ነገሮች ናቸው እና ይሄንን ማነበው በቃ በጣም የተጨናነቀ ሰዓት ባይኖር free ሰዓት ባይኖረኝም በተለይ ክረምት ሰዓት እንዲሁም ደግሞ ውስጤ በጣም ሲጨናነቅብኝ ልብ ወለድ መጽሐፍ ማንበብ እወዳለሁ። እንዲሁም ደግሞ ሀሳቦች የተለያዩ ሀሳቦችን ችግሮችን መፍታት እንድችል ሰዎች እንዴት ብለው ያስባሉ ወይም ደግሞ ሰዎች በሚያስቡበት ጫማ ማሰብ እንድችል የልብ ወለድ መጽሐፍ በጣም ስለምወድ አነባለሁ። ይሄኛው እዚህኞቹ ደግሞ reference book ኦች ናቸው። እነዚህኞቹን በስጦታ ነው። እነዚህኞቹን ሁለት ሶስቶቹን የተሸለምኳቸው ናቸው። Elementary ያለው በትምህርት ደረጃ የተሸለምኳቸው አሉ። እንዲሁም ደግሞ በስጦታ ጓደኞቼ ያሰጡኛሉ።
ከ12ኛ ክፍል ጨርሰው ወደ ዩኒቨርሲቲ ሲገቡ እነዚህ reference book ኦችን በስጦታ ይሰጡኛል ማለት ነው። እነዛኞቹ እንደምታያቸው ያው 12ኛ ክፍል ስለሆንኩ የ4 አመት ስለምፈተን የተለያዩ የ4 አመት መጽሐፎች ናቸው እነዛኞቹ። እነዚህኞቹ ደግሞ 11ን በጣም ደብተሬን ስለምጠቀምበት፣ ቶሎ ቶሎ ስለምጠቀምበት ከላይ ያሉት አሁን 12ኛ ክፍል የምጠቀምባቸው ደብተሮች ናቸው። ከስር ያሉት ደግሞ 11ኛ ክፍል የተማርኩባቸው ደብተሮች ናቸው። ይሄ የኔ ተማሪ የዶርሜ እና መጽሐፎቼ እነዚህን ይመስላሉ ማለት ነው። እንዲሁም ከስራ ሰዓት ተጨማሪ አሁን ላይ እየጻፍኩ አይደለም። ማለትም secondary school ከገባሁ በኋላ ብዙም ሰዓት ስለሌለኝ ትምህርቱም እንትን እያለ ስለሚሄድ እየጻፍኩ አይደለም። ግን ያው እንደምታዩት ደብተር ምናምን አልጥልም። እኔ የተጠቀምኩባቸውን ነገሮች መጣል አልወድም እና ከአሁን በፊት እዚህ ጋር ጽሁፉ ላይ ያለ ትንሽ ግጥም አቀርብላችሁ አያሳያችኋለሁ። ጽሁፉ ላይ ሳየው የገረመኝ ነበረ። ሰባተኛ ክፍል እያለው የሴቶች ቀን ስናከብር፣ መግቢያውም ይሄው እንደምታዩት ነው። የሴቶች ቀን ስናከብር ያቀረብኩት ግጥም ነው እና ግጥሟን እንዲሁም ደግሞ አንዲት ግጥም ይሄን መቼ እንደጻፍኩት አላስታውስም፣ ግን ወረቀቱ እንደማየው ቆየት ያለ ነው። ትንሽ ወረቀቱ አርጅቷል። ሁሉም ቆየት ያሉ ግጥሞች ናቸው። ሰባተኛ ክፍል ላይ ያለው የጻፍኩት ግጥም ነው። አውጥቼ ሳየው እዚህኛው ጋር ሰባተኛ ክፍል ይላል። የሴቶች ቀን እያከበርን የካቲት 23 ትምህርት ቤት ያቀረብኩት ግጥም ነው። እሱን አነብላችኋለሁ። የግጥሜ ርዕስ ወንድነሽ አትበለኝ ይላል። ወንድነሽ አትበለኝ መልካምን ስሰራ፣ ጀግኒት አርበኛ ነኝ ፍቅርን የምዘራ፣ የቤቷ ቋሚ ነኝ ሆኜ የምመራ፣ ሁሉን የምሰራ ጾታ ሳይበግረኝ፣ ብለፋ ብታትር ትንሽ የማይደክመኝ፣ ስለ ሰው የምኖር እኔን እያመመኝ፣ ስለ ሀገራችን ሰላምን የምመኝ፣ በኋላኛው ዘመን ከአመታት በፊት አስቦ ሲመጣ ጣሊያን ሊወራት፣ አቅዶ ሲመጣ ጣሊያን ቅኝ ሊገዛት፣ ሴትም ተዋግታለች ጾታ ሳይበግራት። ራብ ሳይበግራቸው ደግሞ ውሃ ጥማት፣ ጋሻ ይዛ ሄደች በወኔ በእምነት፣ መድፉን መትረጊሱን አዘጋጅተውላት እያለች ኢትዮጵያን ማን ነው የሚነካት? አትፈራም እሷ ቆርጣለች በእምነት፣ ቆርጣ ተነስታለች ልትሆን መስዋዕት። ይቺ እንዲህ እያለችው ሆና ለእርሱ ብርታት፣ ጣሊያን ድል ለማድረግ የሆነችው ብርታት፣ የአጼ ምኒልክ ሚስት እምዬ ጣይቱ ናት። ወንድ ነሽ አትበለኝ ዘመናት አለፉ እኔን እያመመኝ፣ አሁን ግን ይበቃል ድምጼ ይሰማልኝ፣ ሴትነቴን ንቀህ ወንድ ነሽ አትበለኝ። ቤተሰብ አክባሪ፣ ተማሪ አዋቂ፣ የእውቀትም እናት ሀሳብን አፍላቂ፣ ሰው ወዳጅ ተወዳጅ የሆነችን የፍቅር ምሳሌ እኛ ሴቶችንን፣ የህይወት ብርሃን ብርሃን ፈንጥቀን የምንታይ፣ ፍቅርን ከላይ ሳይሆን ከልብ የምናሳይ፣ የእናትነት ክብር ጸጋ የተሰጠን፣ የላይኛው ጌታ አስቦ የሰራን፣ በድንቅ ጥበቡ የተጠበበብን የፍቅር ምሳሌ የአንድነት ህብረት ነን። እናማ ወንድሜ ወንድ ነሽ አትበለኝ፣ ሴት ነኝ እኔ ሴት ነኝ፣ መልካምን ስሰራ ሴት ነሽ ብለህ ጥራኝ፣ ስኬታማ ስሆን ጀግኒት ብለህ ጥራኝ። አሁን ግን ይበቃል ድምጼ ይሰማልኝ፣ አሁን ግን ይበቃል መብቴ ይከበርልኝ፣ ሴትን የሚያንቋሽሽ እርሱ ይቀጣልኝ፣ ሴትን የሚያንቋሽሽ እርሱ ይቀጣልኝ ይላል ትላለች ግጥሜ።
እኔ እሷ ላይ እንኳን አይደለም እሷ ተማሪ እኔ ራሴ እማርባታለሁ ከሷ። ምክንያቱም ያላት ተስፋ፣ ጽኑ ተስፋ። እኛ እኮ በትንሽ ነገር እንኳን ሲጎልብን ሸርተት እንላለን አይደል? እሷ ግን አትንሸራተት፣ ጽኑ ናት። በቃ ጽኑ መሆኗ ደግሞ ለብዙ ነገር አርአያ ትሆናለች። እና ችግሮች ቢያጋጥሟት፣ ሌላው ደግሞ የራሷን የመጠበቅ ባህሪዋ፣ ራሷን ማለት ተጓዳኝ በሴትነቷ ሊደርስባት የሚችል ነገር ያላት ጥንቃቄ ሲጠይቃት በምን በምን ቤቶች ላይ ነው የምትሰሪ? እትዬ ምንም ቢሆን እኮ ሴት ነኝ ትላለች። ለሴትነት እኮ እጠነቀቃለሁ። ስለዚህ ምን አይነት ቤቶች ትዳር ያላቸው፣ ምን አይነት ቤቶች ላይ ነው የምትኖሪ? እንደዚህ ያለው ትለኛለች። ስለዚህ ለራሷም ጠንቃቃ ናት፣ ለሰውም አርአያ ናት።
እንደ እግዚአብሔር ፈቃድ የተሻለ ውጤት አምጥቶ ወደ ዩኒቨርሲቲ ለመግባት እስካሁንም ያልደከምኳባቸውን ድካሜን ዋጋ ለማድረስ በአሁኑ አመት በጣም ጥረት እያረኩ ነው። በተቻለ መጠን ከስራ ጎን ለጎን ያው ትምህርቱን ጎን ለጎን ደግሞ ትምህርቴን እየተማርኩ ጥናት ለዩኒቨርሲቲ ብሔራዊ ፈተና የሚያበቃኝ ውጤት ደግሞ የተሻለ ውጤት ለማምጣት ጥረት እያረኩ ነው። ግን ከዚህ የተሻለ ደግሞ የምፈልገውን ውጤት አምጥቼ የተጨናነቀ ሰዓት ሳይኖረኝ ጤናዬም ላይ እክል ሳይኖረው ቢሆን ያን ነገር ማድረግ ብችል ደስ ይለኝ ነበር። ግን ዞሮ ዞሮ ነገሮቹን እንትን ለማድረግ ግዴታ አንድ እርምጃ ለመሄድ ያሉትን ነገሮች ጎን ለጎን ማሄድ ስለሚያስፈልግ፣ እኔ ደግሞ ካልሰራው ሌሎች መኖር ስለማልችል ስራዬን በጎን ለጎን እየሰራው እየተማርኩ እገኛለሁ ማለት ነው። ወደፊት መሆን የምፈልገው፣ ማጥናት የምፈልገው medical science ነው ወይም ደግሞ ጤና ተማሪ ነው መሆን የምፈልገው እንደ እግዚአብሔር ፈቃድ። እና ያን ለማድረግ እንግዲህ የተቻለኝን ሁሉ ጥረት አደርጋለሁ ማለት ነው።
እንደው አንዳንዴ ዝም የሚለፋ አለ፣ ግን ውጤቷን ደግሞ እጠይቃታለሁኝ። ስጠይቃት እንደዚህ ነው ስትለኝ እንዲያው ከሰው ካልሰማሁ እላለሁ። ለምን? ምክንያቱም እንደዚህ ጊዜ በሌለበት ሰዓት ማታም ቀንም ከዛም ደግሞ ከተከራየችበት ቦታ እንደዚሁ ለፍታ ነው በጉልበቷ የምታድር እና ያንን ሁሉ አሸንፋ ደረጃ ይዛለሁ ስትለኝ በጣም አንቺማ በጣም መጨረሻሽ ይመር እያልኩ ነው መርቃት።
አሁን የኔ ልጆችን እላቸዋለሁ፣ እስቲ እዩዋት፣ እሷ ለምንድን ነው የማታጠኑ? አሁን እየጋገረች ራሱ መጽሐፏን ይዛ ነው፣ ለትምህርቷ ጉጉት አላት።
ከሷ በጣም ብዙ ተማሪዎች መማር ይኖርባቸዋል ብዬ ገምታለሁ። የእውነት አሁን ጠዋት ቤተሰብ ተነስቶ ቁርስ ሰርቶ አብልቶ ምናምን ብዙ ነገር አሟልቶ ወደ ትምህርት ቤት እንዲሄድ የሚደረግ ተማሪ ባለበት፣ እሷን ደግሞ ሳይ ራሷን እየረዳች እየተማረች ደግሞ እንደዚህ ስትሆን ሳይ እነኛ ተማሪዎች ከእሷ በጣም መማር አለባቸው ብዬ ገምታለሁ። መማር ምክንያቱም እሷ ሞዴል ልትሆናቸው ይገባል። እሷ ይሄን ሁሉ challenge እያሳለፈች ጥሩ እየተማረች ያለች ልጅ ወይ ደግሞ በጥሩ ሁኔታ በጥሩ ስነ ስርዓት ያለች ልጅ፣ ሌላው ደግሞ እየተሟላለት የማይጠቀምበት፣ እድሉ የማይጠቀምበት ብዙ ተማሪ ስላለ እኔ ከሷ ጥሩ ትምህርት ቢወስዱ የተሻለ ነው እላለሁ።
ከሰባተኛ ክፍል ጀምሮ ራሴን በራሴ እያስተዳደርኩ ስመጣ ብዙ ሰዎች ከጎን ያሉ፣ ማለትም የሰው ልጅ ግዴታ economically እንትን አይደለም፣ በሀሳብ አይዞሽ የሚሉኝ እንደ እህት ትልቁ ነው፣ ግን ለእኔ ኩያ ሆኖ ማውራት ሳይጠበቅባቸው፣ ለእኔ ኩያ ሆኖ ዝቅ ብለው እንትን ማለት ሳይጠበቅባቸው ዝቅ ብለው አብረውኝ የሚኖሩ ሰዎች አሉ። እነሱን እውነት ከልብ ማመስገን እፈልጋለሁ። በቅድሚያ አሰሪዎቼ የኔን ትምህርት እንዳሰሪና እንደ ሰሪ ሳይሆን እንደ ቤተሰብ ነው እኔ ጋር ያላቸው relation። ከቤት ትምህርት ቤት ወጥቼ ወደ ስራ ሲሄድ ያው እንደ ስራ የሚሄድ እንዳይሰማኝ ያደርጉኛል። ቅድሚያ የሚሰጡት ለእኔ ትምህርት ነው። ይሄ አንዱ ለነሱ እንደ ሌሎች እንደ ሌላ ሰው ሆነው በቃ መስራት አለብሽ ቢሉኝ ኖሮ እስካሁን ሁሉ የማልደርስበት አጋጣሚ ሊኖር ይችል ነበርና አሰሪዎችን በጣም ማመስገን እፈልጋለሁ። እንዲሁም መምህራኖቼ አንዳንዴ class ውስጥ እንትን አለ፣ assignment ምናምን ስንሰጥ ብዙ እንትኖቹን የሚሰጡን አንዳንድ ተማሪዎች ለኛ ነውና ያን ኃላፊነት ለመወጣት ግዴታ በዛ በተባልንበት ሰዓት ላላደርስ እችላለሁ assignment ስሰራ፣ ሌሎች ተማሪዎች ደግሞ ላይሰሩልኝ ይችላሉና ያን ነገር እነግራቸዋለሁ። በቃ እኔ ስራ እንደዚህ ስለበዛብኝ በዚህ ሰዓት ማድረስ አልቻልኩም ብዬ እንትን ስላቸው አሰሪዎቼ ይረዱኛል እና ማለቴ መምህራኖቼ ምን ይረዱኛል እና እንዲሁም በቃ እንደ እናት ሆነው የመምህርነት ኃላፊነታቸውን የሚወጡ መምህራኖች አሉ። እውነት እነሱን ከልብ ማመስገን እፈልጋለሁ። ያው እነሱ በጣም ስለሚወዱኝ እግዚአብሔር ረድቶኝ ደግሞ ለሚወዱት ሰው የሚሆን መሆን እንዲፈልጉለትን ነገር እነሱ ከሚፈልጉት ደረጃ ደርሼ ማየት እፈልጋለሁ። እንዲሁም አንዳንዴ ቤተሰብ እኔ ከዚህ በኋላ ቤተሰብ ሁሉ አያስፈልገኝም፣ የኔ ቤተሰቦች እኮ በቃ ለምን በዚህ ሰዓት የሉም ምናምን ብዬ ተስፋ እንዳልቆርጥ የምታደርገኝ አክስቴ አለች እና እሷንም በዚህ አጋጣሚ ማመስገን እፈልጋለሁ። ማለት ሌሎች የቤተሰቦችን ሁሉ ድርሻ የምትወጣው እሷ ነች እና እሷንም ሳላመሰግን አላልፍም። አመሰግናለሁ።